አውደ ዓመት ለባርኮ ባርኮ አውደ
ሊቀ ጠበብት እኮ በቃ ማናችንም እንኳን እኔ አይደለሁም እንደው አንድ ካህን ቄሱን፣ ያው እሳቸውም በቅስና አላቸው፣ ለቄሱ ከጉልበታቸው በርከክ ብለው ነው እኮ እጅ የሚነሱት ሰላም የሚሉት። እና ልዩ የሆነ ፍቅር ያላቸው፣ እጅግ የሆነ ትህትና ያላቸው፣ እጅግም ሲበዛ ጸሎተኛ አባት ናቸው።
ሰላም ጤና ይስጥልኝ። የተወደዳችሁ የማኅበረ ቅዱሳን ቴሌቪዥን ተከታታዮች እንደምን ሰንብታችኋል? በቅድሚያ እንኳን ለኢትዮጵያ አዲስ ዓመት አደረሳችሁ። እነሆ ለ2018 አዲስ ዓመት ደርሰናል። አሮጌውን ዓመት አሳልፈን አዲሱን ዓመት በበረከት ተቀብለናል። አዲሱን ዓመት የሰጠን አምላካችን እግዚአብሔርን እያመሰገን የዛሬውን የአዲስ ዓመት መርሃ ግብራችንን ከዚህ ከሜሪላንድ ከተማ ከአባታችን ከሊቀ ጠበብት ጥበብ ይሄይስ ቤት ነው የምናቀርብላችሁ። ዛሬ በዚህ በሜሪላንድ ከተማ በመኖሪያ ቤታቸው ተገኝተናል። ክቡር አባታችን ሊቀ ጠበብት ጥበብ ይሄይስ በዋሽንግተን ዲሲ በደብረ ምሕረት ቅዱስ ሚካኤል ካቴድራል የአብነት መምህር ናቸው። በእርግጥ ደብራቸውን ደብረ ምሕረት አልነው እንጂ በየትኛውም የአሜሪካ ቤተክርስቲያናት እየተዘዋወሩ አገልግሎት የሚሰጡ የምንወዳቸው አባት ናቸው። ዛሬ አዲሱን ዓመት ምክንያት በማድረግ በእርሳቸው መኖሪያ ቤት፣ በዚህ በሚያምር መኖሪያ ቤታቸው ተገኝተን ከእሳቸው ጋር በዓሉን ልናሳልፍ ተገኝተናል። እናንተም አብራችሁን ቆዩ። ደግሞም በቅርቡ እንግዲህ አዲስ ቤት ገዝተው መግባታቸውንም ስለሰማን አባቶቻችን ደግሞ እንዲህ አይነት መኖሪያም ይገባቸዋልና እንኳን ደስ አለዎት ለማለትም በዓሉንም አብረውን እንዲያሳልፉ በቤታቸው ተገኝተናል። አሁን ወደ ውስጥ እንገባና ከእሳቸው ጋር ቆይታ የምናደርግ ይሆናል። አባታችን ሊቀ ጠበብት ጥበብ ይሄይስ በዚህ በዋሽንግተን ዲሲና አካባቢ ባሉ አብያተ ክርስቲያናት በርካታ አገልግሎቶችን በመስጠት ይታወቃሉ። እሳቸው ያልሄዱበት ያላገለገሉበት ቤተክርስቲያን አይገኝም። በማህሌቱ፣ በዋዜማው፣ በሁሉም የአገልግሎት ዘርፍ ይገኛሉ። በተለይ ደግሞ በዋሽንግተን ዲሲና አካባቢው ያሉ በርካታ ዲያቆናት እሳቸው አባታቸው ናቸው። በደቀ መዛሙርትነት በርካታ ወጣቶችን ለማዕረገ ክህነት አብቅተዋል። ዛሬ እንግዲህ አገልግሎታቸውን፣ ከኢትዮጵያ ወደዚህ ሀገር የመጡበትን፣ በዚህ ሀገር ያለውን አገልግሎታቸውንና ሌሎችም ጉዳዮች እየተነጋገርን ቆይታ የምናደርግ ይሆናል። ቆይታችሁ ከኛ ጋር ይሁን። በድጋሜ መልካም አዲስ ዓመት ይሁንላችሁ። ወደ ውስጥ እንገባለን። እንግዲህ እየጠበቁን ነው። አባታችን ውስጥ አሉ። የኔታ እንዴት አሉ? ሰላም የኔታ። በእግዜር በእግዜር። እሺ፣ እንግዲህ የተወደዳችሁ ተመልካቾቻችን ቀደም ሲል እንዳስተዋወቅኳችሁ ዛሬ የምንገኘው በክቡር አባታችን በየኔታ ሊቀ ጠበብት ጥበብ ይሄይስ መኖሪያ ቤት ነው። እንግዲህ መኖሪያ ቤቱን አይተነዋል ከውጭ፣ አሁን ደግሞ ውስጥ መኖሪያቸው ተገኝተናል። ሊቀ ጠበብት በቅድሚያ ለቃለ መጠይቁ ፈቃደኛ ስለሆኑልን እንዲሁም ደግሞ ለኢትዮጵያ 2018 አዲስ ዓመት እንኳን አደረሰዎት አባታችን።
እሺ፣ የተከበራችሁ የማህበረ ቅዱሳን የስራ ኃላፊዎች፣ እኛንም እናንተንም እንኳን አብሮ አደረሰን።
አሜን። መልካም አባታችን፣ እንግዲህ ዛሬ የማኅበረ ቅዱሳን ቴሌቪዥን በዓሉን ምክንያት በማድረግ ከእርስዎ ጋር ጊዜ ለማሳለፍ በመኖሪያ ቤትዎ ተገኝተናል። ደግሞ በጣም ደስ ብሎናል። ይህንን የመሰለ ቤት ገዝተው እዚህ በሜሪላንድ ከተማ ያው ለአገልግሎት የሚሆን ነው መቼም የተጠቀሙበት በመሆኑ በጣም ደስ ብሎናል። እንደው አባታችን አዲስን ዓመት እንዴት ያስታውሱታል? ከእሱን ጀምር እስኪ። በተለይ በኢትዮጵያ በነበረዎት ጊዜ ያለው ሁኔታ አዲስ ዓመት ሲመጣ እንዴት ነበር ለእርስዎ?
አዲስ ዓመት በኢትዮጵያ ምስራቅ አፍሪካ መስመር ለየት ያለ የደስታ በዓል ነው የሚሆነው። አንደኛ ከመስከረም ያለው ሁኔታ ሲመረመር የሚጀምረው ክረምቱ በሰኔ ነው። በግንቦት በሰኔ የጀመረው ክረምት የሚጨርሰው በመስከረም ነው። የከበደው ክረምት እየቀለለ ደመናውም እየቀነሰ በረዶውም እየመለሰ ይሄዳል። ሁለተኛ ገበሬው በጋ ሲያርሰው የነበረውን ዘር የሚዘራው የሚጀምረው ከግንቦት ከሰኔ ጀምሮ ነው። ክረምቱን የተዘራው አዝመራ ሁሉም በዝናቡ ያለፈውን ያልፋል። ዝናቡም በረዶውም የወሰደውን ይወስዳል። በመስከረም ወራት ማበብ ማፍራት ይጀምራል። ሶስተኛ በሀገራችን በኢትዮጵያ የመስከረም በዓል አከባበር በየዓመቱ ኦርቶዶክሱም፣ ካቶሊኩም፣ ሙስሊሙም፣ ጴንጤውም የሃይማኖት ልዩነት የለውም። የጋራ በዓል ነው።
አዲስ ዓመት የሀገር በዓል ነው።
የሀገር በዓል ነው። የጋራ በዓል ስለሆነ ሁሉም በደስታው ተጠቃሚ ነው የሚሆን በየቤቱ ሁሉ።
በጣም አመሰግናለሁ የኔታ። እንግዲህ የተወዳጅ ተመልካቾቻችን የኔታ ብቻቸውን አይደሉም። ዛሬ ደቀ መዝሙራቸው ከልጅነታቸው ጀምሮ አብረዋቸው ያሉ ደግሞ ቀሲስ ሀብታሙም አብረውን አሉ። እሳቸውም እንግዲህ አብረው ከኛ ጋር ቆይታ ያደርጋሉ። እጅግ አመሰግናለሁ አባታችን፣ ክብረት ይስጥልኝ። እሺ የኔታ እንግዲህ በዓል ነውና እስኪ የአዲስ ዓመት እንደው ለመግቢያ ያክል እርስዎ የሚታወቁት መቼም በድምፅዎ ነው፣ በዋዜማው በማህሌቱ እርስዎ የማይቆሙት ማህሌት የማይቆሙበት ዋዜማ የለም እና በዛ ነው ህዝብ የሚያውቀውት የሚያስታውሰውት። እስኪ እንደው አንድ ዜማ ብለውልን እንጀምር።
እሺ። አውደ ዓመት ለባርኮ ባርኮ አውደ ዓመት አውደ ዓመት ለባርኮ ባርኮ አውደ ዓመት ንኢ ማርያም ንኢ ማርያም ለምሕረት ወሳይል።
ግሩም ነው። ዝማሬ መላእክት ያሰማን። በእውነቱ የሚመስጥ ነው። አባታችን እንግዲህ የልጅነቶ የጉልምስናው የወጣትነቶ አገልግሎት ኢትዮጵያ ነው እንደሰማሁት። በተለይ ደግሞ በማህደረ ስብሐት ቅድስት ልደታ ቤተክርስቲያን እንዳገለገሉ አውቃለሁ። እዛ ብዙ አገልግሎት ሰጥተዋል። ወደ አገልግሎት ከመግባቶ በፊት ግን የኔታ እርስዎ የት ተማሩ፣ ምን ተማሩ ብለው ለሚጠይቅ ሰው ምን ይላሉ? የእርስዎ ሙያ ምን ላይ ያተኮረ ነው ሊቀ ጠበብት?
እሺ፣ የኔ የልደት ስጦታ ለየት ያለ ነው። እያንዳንዱ የልደት ቀኔ መጋቢት 29 ቀን፣
ታሪካዊ ቀን፣ ልዩ ቀን።
አዎ፣ 2051 ዓመተ ምህረት ነው። ከዚያም በመቀጠል የራሴ አባት መርጌታ ይህይሸቴ ይባላሉ። የተክሌ አቋቋም የዝማሬ መዋሥዕት ባለቤት ናቸው። ከዘወትር ጸሎት ጀምሮ የግዕዙን ውዳሴ ማርያም፣ መልክአ ማርያም፣ መልክአ ኢየሱስ፣ ዳዊት ከራሳቸው ነው የተማርሁኝ። በዚያው በሕፃንነቴ በልጅነቴ። ከዚያ በኋላ የኔ ታላቆች ሶስት ቄሶች አሉ። ከነሱ ደግሞ የቤተ ክርስቲያን አገልግሎት አብሬ እየሄድሁኝ በቤተ ክርስቲያን በማህሌቱም በቅዳሴውም አብሬ ደጅ ጽናት ጀመርሁኝ። ከዚያ በኋላ የተወለድሁበት አገር ያው ጎጃም ክፍለ ሀገር ሆኖ ግንዳ ጠማም ማርያም ትባላለች። ቦታዋ ታምረኛ ናት። ስዕለት ሰሚ ናት። እኔም ለእናት አባቴ የመጨረሻ ልጅ ነኝ። መቋሚያ የሚይዝላቸው የሚወርሳቸው አባታችን እየተመኙ ቄስ እየሆኑ እየቀሩ፣ ሴቶች እየሆኑ እየቀሩ፣ እኔ የመጨረሻ ልጅ መቋሚያ እየያዝሁኝ እሁድ እሁድም በክብረ በዓልም በወርሃ በዓልም አባቴን ይከተል ጀመር። አሁን ከዚያ ጀምሮ የማህሌቱ ስሜት አብሬ ከእሳቸው ጋራ እየወጣሁ እየወረድሁ እያለ የዲቁና ማዕረግ ካልተቀበልህ ተብዬ በፍኖተ ሰላም አውራጃ በሰከላ ወረዳ አቡነ ማርቆስ ይባላሉ። በዚያን ጊዜ የደብረ ማርቆስ ሊቀ ጳጳስ ናቸው። ከእሳቸው አባቴ ይዘውኝ ሂደው በ65 ዓመተ ምህረት ዲቁና ተቀበልሁኝ። አሁን ከዚያ በኋላ በውጭ የነበረው አገልግሎት ደግሞ ወደ ቤተ ክርስቲያን ውስጥ አገልግሎት እየተጨመረበት ሲሄድ የኔንም ፍላጎትና ስሜት ዲያቆናቱ ያደርጉት የነበረውን እኔም ሳደርግ የራሴ ስሜት ደስታ እየተሰማው ሄደ። ከዚያ በኋላ እንዳሁኑ ዘመኑ ጊዜው በየደብሩ የሰንበት ትምህርት ቤት ገና አልተጀመረም። የአብነት መምህራን ብቻ ናቸው የሚያስተምሩ። በዚያን ጊዜም አባቴን አማክሬ ሙሉ መሐሪ፣ የኔታ ሙሉ መሐሪ የሚባሉ የድጓ መምህር ነበሩ። ከሳቸው ገባሁኝ። ከሳቸው ውዳሴ ማርያሙን በዜማ ጀመርሁኝ። መስተጋብኡ ሰለስቱ አርባዕቱ አርያሙ በዜማ፣ ዳዊቱ ሁሉ በዜማ ከጓደኞች ጋር እየቀጸልሁኝ እያጠናሁኝ ኮፈዳ ይዤ እየለመንሁኝ ያውም በየወሩ ኮፈዳውን ብቻ ሳይሆን የቅዱስ ሚካኤልን ስሙን እጠራ ነበር። ዘክረው ነበር በየወሩ በኮፈዳ።
ተማሪ ሆነው።
ተማሪ ሁኜ እና ወር ወር ሲደርስ በየወሩ እንዲያው ቅዱስ ሚካኤልን እየጠራሁኝ እንደዚያ።
ለማን ያበላሉ? ለማን ነው የሚዘክሩት?
ለደቀ መዛሙርት።
ለሌሎቹ ተማሪዎች።
እርስ በርሳችን።
እርስዎ በእንተ ስማ ለማርያም ብለው አምጥተው ለሌሎቹ ተማሪዎች ዝክር ብለው ያበላል።
የቅዱስ ሚካኤል ለበዓለ ሚካኤል እኔ እዘክራለሁ። አንዳንዶቹ ደግሞ እመቤታችን ይይዛሉ። አንዳንዶቹ ደግሞ ቅዱስ ገብርኤልን ይይዛሉ። አንዳንዶቹ ደግሞ በዓለ እግዚአብሔርን ይይዛሉ። እንደዚህ እያደረግነ በአንድ መንገድ ዝክር ነው፣ በአንድ መንገድ ደግሞ የዕለት እራት ይሆናል፣ መሸፈን ይሆናል።
መሸፈን ነው።
እንደዚህ እያደረግነ እንደገና የነበረውን የኔታ ሙሉ መሐሪን ቦታ ትቼ ወደ ሌላ ቦታ ለመሄድ አሰብሁኝና ጥናት የሚጨምሩ በክብረ በዓል የሚገኙ አንዳንድ መምህራን ደግሞ ለየት ያሉ አሉ። አሁን ከዚያ አባቴንም አማክሬ አይ አንተማ እንደዚህ ይህንን አንድ ገጽ ካደረግ ለክለሳ ነው አሁን የምትሄድ አሉኝ። አይ እንግዲህ እንደ ሁኔታው ብዬ በአካባቢው መርጌታ በላይ መኮንን ይባላሉ። በአሁኑ ሰዓት ባህር ዳር ጊዮርጊስ ነው ያሉ። የነበሩበት ቦታ ጫሪ ደጎና ሚካኤል ይባላል። ከእሳቸው ሄድሁኝ። እሳቸው ገባሁና ዜማውንም በክለሳ ጾመ ድጓውንም ምዕራፉንም በክለሳ እንደገና ዝማሬ ሟሲትም ያስተምሩ ነበር። እሳቸው ዝማሬ ሟሲቱን ደገሙኝ በዚያው። ከዚያ በኋላ የእነሱ በዓል በሚከበር ጊዜ ቅዱስ ሚካኤል ነው ታቦቱ። ከሩቅ እየመጡ እንዲያው ከበሮ እየመቱ ወረቡን ሲወርቡ እኛ በላይ ሆነው የአገልግሎቱን ስሜት ሲያሳዩ የኔ ስሜት ደግሞ አብሮ ወደዚያ ሄደ። እንዲያው የኔታ በላይን አናገርኋቸው። ምን ይሻላል ይህ ነገር እንዴት ነው? ባዶ ጥሬ ዜማ ነው። አሁን እንግዲህ እንዲያው መልኩ ከከበሮ ጋራ ውዳሴ ማርያሙም ከመልክአ ማርያም ከመልካ ኢየሱስ ጀምሮ ወደ ከበሮ የሚገባው እንዴት ነው ብዬ ስላቸው፣ እሱንማ እንግዲህ አቋቋም ቤት መግባት ነው ያለብህ አሉኝ። እኔም እንግዲህ አቋቋም ቤት ከመግባቴ በፊት እንደው ትርጉሙን እንዳውቀው ምን ቢሆን ይሻላል? ያ ትርጉሙን ከፈለግ ቅኔ ቤት ነው መግባት አሉኝ። እኔም እሳቸው እንዳሉኝ በዚያው በአካባቢያችን በኖርንበት እዚያው በፈረስ ቤት ሚካኤል ከሚባለው ነው የኛ መኖሪያችን የነበረው። ከእሱ በስተ ምስራቅ በኩል ሳንኳ ጊዮርጊስ ይባላል። ይህ ታጥቦ የሚባሉ ጉባኤ ተከሉ። የቅኔ እንዲያው መጀመሪያ ይህንን ስሰማ ከሳቸው ቅኔውን ሄጄ ተማርሁኝ። አሁን ከእሳቸው እየተማርሁ እያለሁ እሳቸው ደግሞ ቅኔውን ሳልጨርስ ትንሽ አመም አደረጋቸውና ተቋረጠ። ከዚያ በኋላ በፊት ከየኔታ በላይ እያለሁኝ አንድ የሰማኋቸው የቅኔ መምህር በዚህ ባቸፈር ወረዳ የኔታ ዋሃቤ ጸጋ የሚባሉ ነበሩ። እሳቸው ዘንድ አድራሻውን ጠይቄ ሄድሁኝ። ወደ እሳቸው ገባሁኝ። እሳቸው እንደገና ከጉባኤ ቃና እስከ ዕጣነ ሞገር ድረስ የቅኔውን ትምህርት አከናወንሁኝ። አሁን እዚያ በኋላ የቅኔው ስሜት ግዕዙን ሁሉ ስለገለጸው እንደ በየበዓሉ ቅኔ ካላደረጉኝ የሚል ስሜት መጣ። አሁን ከዚያ በኋላ እንደገና በዚያን ጊዜ በአሁኑ ሰዓት ያሉ አባት ገና ወጣት ሆነው ጨጎዲሃና ይባላል። የኔታ ቅዱስ ያሬድ፣ የኔታ ያሬድ፣ አዎ፣ ያሬድ ሽፈራው።
የኔታ ያሬድ ሽፈራው። አዎ፣ ጉባኤ ቤታቸው የታወቀ ነው። ጨጎዲሃና።
ጨጎዲሃና። ከእሳቸው ደግሞ እንደገና ቅኔ ክለሳ ገባሁኝ። ከዚያ በኋላ እሳቸው ሙሉ ቤት ቅኔውን አደረሱኝ። አሁን እንዲያው የቅኔውን መስመር በየበዓላቱ ከዋዜማው ጀምሮ ሥላሴ፣ ዕጣነ ሞገር እያደረጉኝ የሌላውን ደግሞ መስመር ሳይ ደግሞ ጸናጽል መቋሚያ ደግሞ ምኞት መጣ። አሁን ከዚያ በኋላ የአባቴን መቋሚያ ጸናጽል እንደው እየሄድሁኝ ሰላም ለማለት ቤተሰቦች በመሄድ ጊዜ ይሄ ያንተ ነው እያል ጸናጽል መቋሚያውን እንደው ወደ እኔ ያቀርቡት ጀመረ። እንዲህ ባዶ በደረቁ ምን አደርገዋለሁ እያሉኝ፣ አይ ተለማመደው ያንተ ነው እንግዲህ ሌላ ልጅ የለ ወራሹ አንተ ነህ እያሉ እሳቸውም እንደው ዝም ብዬ የመልክ አገልግሎት ድምፅ እያሰማሁኝ መቋሚያውን እየተቀበልሁኝ ወረብ ከአንዱም ከአንዱም እየሰማሁ እየወረብሁኝ የማህሌቱን አገልግሎት እንዲያው ጅምር ሞከርሁኝ። እዚያ በኋላ አባቴንም እናቴንም አስፈቅጄ ጠይቄ አቸፈር የኔታ ዋህቤ ጸጋ እያለሁ አንድ ኮረንች ባታ ትባላለች። ከዚያ ያቋቋም መምህር የኔታ ዳዊት የሚባሉ ነበሩ። ከእሳቸው ገባሁኝ። ከእሳቸው አቋቋሙን፣ ክብረ በዓሉን፣ ወርሃ በዓሉን፣ መዝሙሩን አጠናቀቁኝ።
እዚያ በኋላ የአባቴን መቋሚያ ጸናጽል በስራ ጀመሩኝ።
እንግዲህ ቅድስት ልደታ ማኅደረ ስብሐት ቅድስት ልደታ ነው አገልግሎት የጀመሩት ወይስ ያው በዛም ገጠሩም ላይ ሲያገለግሉ?
ኧረ ከዚያው
እዛው ጀምረው ሲያገለግሉ
ደብረ ይባቤ ኪዳነ ምሕረት ማስተማር ጀመሩ ያቋቋም።
አሃ፣ ከዛ በኋላ ነው ወደ አዲስ አበባ የመጡት?
አዎ።
በጣም ግሩም። ቀሲስ እስኪ ወደ እርስዎ እንምጣ ደግሞ። እንግዲህ አዲስ አበባ ካደረሱን አዲስ አበባ ደግሞ ያው የእርሳቸው አገልግሎት እንግዲህ ረጅም ነው የሚሆነው መቼም ይሄኛ መርሃ ግብር በአጭር ደቂቃዎች ስለሚጠቃለል ነው እንጂ በደብረ መድኃኒት እንዲሁም ደግሞ ማኅደረ ስብሐት ቅድስት ልደታ በነበሩ ጊዜ የኔታ እርስዎም ያውቋቸዋል። ተማሪዎች ነበሩ። ከተማሪዎች ውስጥም አንዱ ነበሩ። እንደውም ቅድም እየነገሩ ነበር አሳድገውኛል ብለውኛል። ምን ይመስል ነበር የእሳቸው አገልግሎት በዛ ደብር?
እሺ፣ አመሰግናለሁ ስለጋበዛችሁኝ፣ እንዲሁም ደግሞ የማህበረ ቅዱሳን ብሮድካስት አገልግሎት የአውደ ዓመት እንግዳ አድርጋችሁ የኔታ ጥበብን ስላቀረባችኋቸው ከልብ እናመሰግናለን። ለመላው የኢትዮጵያ ሕዝብ እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አሸጋገራችሁ እላለሁ። የኔታ ወደ አዲስ አበባ ከመጡ ምናልባት በጨዋታቸው ኋላ ላይ ያነሱታል። ከማኅደረ ስብሐት በፊት ሌሎች አድባራት ያገለግሉ ነበረ። ያነሱታል ኋላ ላይ በጨዋታቸው እሳቸው። አዎ፣ ግን በ90ዎቹ መጀመሪያ አካባቢ ነበረ። እኛ ልጆች ነን ወደ ልደታ ወደ ማኅደረ ስብሐት የመጡትም እንዲሁ በቀላሉ አልነበረም። በዚያ ጊዜ የኔታ በጣም ስመጥር ናቸው፣ በጣም ይታወቃሉ። እንግዲህ በትህትናቸው፣ በጉሮሯቸው፣ በድምጻቸው ነው ህዝብ ሁሉ ወይም ደግሞ ካህናቱ፣ ሊቃውንቱ፣ የቤተክርስቲያን ልጆች ሁሉ የሚያውቋቸው እና በፉክክር ነው፣ በጨረታ ልበለው እንደዛ ነው ወደ ልደታ የመጡበት።
ለማግኘት ማለት ነው።
አዎ፣ ደብሩ እሳቸውን ለማግኘት በጣም ብዙ ፉክክር አድርገው ከሌላ ደብሮች ጋር በጨረታ ነው ወደ ልደታ እንዲመጡ የሆኑት። በዚያ ጊዜ በወቅቱ የነበሩት ፓትርያርክ ብፁዕ ቅዱስ አቡነ ጳውሎስ በረከታቸው ይደርብን፣ የእሳቸውን መልካም ፈቃድ ሆኖ ነው ወደ እኛ ጋር የመጡት። ከዚያ በኋላ እኛ ጋር ከመጡ በኋላ ነው፣ እኛ ህፃናት ነን በእርግጥ ግን በደብሩ በጣም እሳቸው ከመጡ በኋላ በተለይ በሰንበት ትምህርት ቤቱ በወጣቶች እንቅስቃሴ ብዙ ለውጥን ነው ማየት የቻልነው። ራሱ ያሬዳዊ ዜማ ምንድን ነው የሚለውን፣ ያሬዳዊ ዜማ እንዴት ይዜማል፣ የቤተክርስቲያን ዜማ እንዴት ነው ለአገልግሎት የምናበቃው፣ ካጠናኑ ጀምሮ። ከእሳቸው በፊትም ብዙ ሊቃውንት አሉ እዛ የነበሩ ሲያስተምሩ የነበሩ፣ ነገር ግን የእሳቸው በጣም በቀላል ዘዴ ወጣቶቹ ወይም ህፃናቱ በደንብ ሊገባቸው በሚችል መልኩ የትምህርት ዘዴያቸው በጣም እንደምታውቁት በጣም ጥሩ ነው። ልክ እንደዛ ነበረ ሲያስተምሩ የነበሩት እና በጣም በብዙ ለወጡት አካባቢውን፣ ቦታውን። ከዚያ ጊዜ ጀምሮ እንግዲህ ነው አብረን ከየኔታ ጋር እዚህ ድረስ የደረስነው። Almost ከ25 ዓመት
በላይ ይሆናል። በላይ። እንግዲህ ከተማሪዎቻቸው ውስጥም እርስዎም አንዱ ናቸው።
ትክክል ነው።
የኔታ የደብረ እስቲ የቅድስት ልደታ የማኅደረ ስብሐት ቅድስት ልደታ አገልግሎት እናንሳውና እንደው ጠቅላላ እያደረግነው እንድንሄድ ብዬ ነው እንጂ ባህር ነው፣ ረጅም ነው አገልግሎቶ። አዲስ አበባ ረጅም ጊዜ እዛ አገልግለዋል እና በምን ዘርፍ ነበር የሚያገለግሉት? በትክክል ሙያው ምን ነበር እዛ?
መጀመሪያ አዲስ አበባ ያመጣኝ ደብሩ ደብረ ይድራስ ጊዮርጊስ ይባላል። እንግዲህ ከፈረስ ቤት ሚካኤል ከትውልድ ሀገሬ ነው። ከሜጫ ፈረስ ቤት ሚካኤል እኔ ጋራ ሲማሩ የነበሩት ከጎንደር እነሱ አዲስ አበባ ቀድመው ስለገቡ እነ መርጌታ ስናይ፣ እነ መርጌታ ስብሐት፣ አሁን እነሱ ደብሩ ገና አዲስ ነበረ፣ ደብረ ይድራስ የተባለው። እኔን መምህር እንደሚፈልጉ አካባቢው ሲጠይቋቸው፣ አይ እንግዲያማ አንተ መምህር ከፈለግህ የሁለት ሶስት ባለሙያውን እንጠቁምህና እንደው ከገጠር ብታመጣ ነው የሚሻል ብለዋቸው አለቃውን ከየት ነው ብለው አድራሻውን ሁሉ ምኑን ሁሉ እኔ እዚያ ቅዳሴ እያስተማርሁ እያለሁ አቋቋሙንም እያስተማርሁ እያለሁ ፈረስ ቤት ሚካኤል በዚያ ይሁን አልሁኝ። እዚያ ደብረ ይድራስ ጊዮርጊስ ገባሁኝ። እዚያ ገባሁኝ፣ እነሱ ወሰዱኝ። ሄጄ ከዚያም ደግሞ ያው አቋቋሙንም ቅዳሴውንም ማስተማር ጀመርሁኝ። እያስተማርሁ እያለ ደግሞ 3 ዓመት እንደሆነኝ ደብረ ከዋክብት አቡነ አረጋዊ እዚያ ጎረቤት ነው። በየክብረ በዓሉ ዞር ዞር ማለት ጀመርሁኝ። ያው የእግዚአብሔር ስጦታው ለየት ያለ ስለሆነ እያንዳንዱ ሰው ላይ በዚያ ክብረ በዓሉን እጄ እዚያ በማነግስ ጊዜ እኛ ከዚህ ደሞዝ ጨምረን እናምጣ ብለው ጠየቁኝ። ደብረ ከዋክብት
እሺ፣
እናንተ ከፈለጋችሁ እሺ፣ እኔ ግን አሁን ያን ቤተ ክርስቲያኑን ትቼ ለመምጣት ይከብደኛል። እናንተ በቤተ ክህነት በኩል የሚሆነውን አድርጋችሁ ጠይቃችሁ ካላችሁ በዚህ መልኩ አይ እኛ በቤተ ክህነት ነው ሁሉን ነገር የምናደርገው፣ እንዲሁ አንተ ምን ይሰማሃል ብለን ነው እንጂ ብለው አሉ። አይ በቤተ ክህነት ከሆነ እሺ፣ እኔ በዚህ በኩል ግን ጎረቤት ስለሆነ ጥሎን ሄደ ነው የሚሉኝ።
ከአንዱ ጎረቤት ወደ አንዱ ጎረቤት አልገባም አሉ።
አዎ። እና በእድገት ደረጃ ተብሎ በቤተ ክህነት ነገሩን ሁሉ አስፈጽመው ወደ ደብረ ከዋክብት አቡነ አረጋዊ ወሰዱኝ። ከዚያ ደግሞ 3 ዓመት እንደተቀመጡኝ ደግሞ እንደዚሁ እንደ ደብረ ከዋክብት በእድገት ደረጃ ቤተ ክህነት ድረስ ጠይቀው የማኅደረ ስብሐት ስራ ኃላፊዎች ያው በየዓመቱ ልደታ ሄድ ነበረ፣
ያገለግሉ ነበር።
አዎ፣ እዚያ ስለምንተዋወቅ በእድገት ወሰዱኝ። እኔም በእድገት ከሆነ እሺ ብዬ እንዲያው ደስ የሚለኝ መቼም የእግዚአብሔር ስጦታው ረቂቅና ድንቅ ነው። ከዚህም ራሱ ስመጣ ራሱ ደብሩ ራሱ አመቻችቶ ጠይቆ ነው ያመጣኝ እንጂ እንዲያው ውሰዱኝ ብዬ እንኳን ጠይቄም
ቅድም አባታችን እንዳሉት በጨረታ እንዳሉት ማለት ነው። በጨረታ ነው ደብሮች የሚወስዱት። ይህንን የሚያደርጉት ግን በየደብሩ ያው ለአገልግሎት ሂደውም ስለሚሳተፉ ነው። ማህሌቱንም ስለሚቆሙ፣ ዋዜማውንም ስለሚቆሙ፣ ደግሞም ባለሙያም ስለሚሆኑ እዛ ያዩና ደብሮች ለእኛ ባረግ ነው ብለው ያስባሉ ማለት ነው። ግሩም ነው። የኔታ እንደው ቅድም ስለ ትምህርቶ ሲነግሩን እንግዲህ ከድጓው ጀምረው መዋሲቱንም ዝማሬ መዋሲቱንም ከዛ ደግሞ ቅኔውን እንዲሁም ደግሞ አቋቋሙን እንደተማሩ ነግረውኛል። ደግሞም የቅዳሴም ሊቅ ነዎትና የቅዳሴ ቤት ትምህርትዎስ ምን ይመስል ነበር? እንዴት ነው ወደ ቅዳሴ ቤት የገቡት? እሷንም እንደው ነግረውን ቢያልፉ።
የቅዳሴው ታሪክ ለየት ያለ ነው። አንድ ፈረስ ወጋ የሚባል ከተማ አለ አጠገባችን። ከዚያ የዘጉ ባህታዊ ነበሩ። እሳቸው ዘንድ ሄድሁኝና እንደው ጠዋት ጸሎት ሳደርግ አረፈድሁኝ። እሳቸው መልእክታቸውን የሚናገሩ በመስኮት ነው። ፊታቸው አይታይም፣ ድምጻቸው ብቻ ነው የሚሰማው። መርጌታ አሉ። እኔም ዝም አልሁኝ። እንዲያው እኮ አሁን የያዝሁት ሙያ እኮ የእብድ ስራ ብቻ ነው። ስራውን የሚያሳርገውን አብሮ ማወቁና አውቆም መቀደሱ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብሎ እግዚአብሔርን ማመስገኑ አብሮ መኖር አለበት። ማሳረጊያው ቅዳሴ ነውና ብለው ይህችንን ቃል ተናግረው መልሰው ድምፃቸውን አጠፉ። እኔም ይህንን ቃል ምንድን ነው፣ ምን ማለት ነው ብዬ ዝም ብዬ በልቡናዬ ቀርጬ ከዚያ በኋላ ተመለሱኝ። እሳቸው ድምፃቸው ሲጠፋ ተመልሼ እዚያ ከማስተምርበት ደብረ ይባቤ ኪዳነ ምሕረት ሽማግሎች ካህናት አሉ። እነሱን አንድ ሶስቱን እንደው የብቻቸውን አደረጉና እስቲ እንዲያው አንድ ራእይ ልንገራችሁ ብቻ እንግዲህ ትርጉሙን አላወቁትም። ሰሞኑን አንድ ቦታ ሄጄ ነበረ እና እዚያ የዘጉ አባት ስሜን ጠርተው የእብድ ስራ ብቻ እኮ ነው እኔ ምሰራው ማሳረጊያውን ጭምር ነው ብለው እዚያ ወዲያ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ እያሉ በአማን አብ ቅዱስ፣ በአማን ወልድ ቅዱስ፣ በአማን ውእቱ መንፈስ ቅዱስ እያሉ ዝም አሉ። ይሄ ነው ለሁሉም ማሳረጊያ ብለው እና የዚህ ትርጉም ምን ይመስላችኋል ስላቸው፣ እንዲህ እኮ በገሃድ ነው የነገሩህ አሉኝ። የማህሌቱ ሁሉ ማሳረጊያው ቅዳሴ እኮ ነው። ዋዜማ ጀምሮ የተቆመው ሁሉ አገልግሎት ማሳረጊያው አሐዱ አብ ቅዱስ ነው። ቅዳሴ ካልተቀደሰ አገልግሎት እንደተሰጠ አይቆጠርም። እንደዚህ ነው ብዬ እኔም ከዚያ በኋላ ቅዳሴ መማር ጀመርሁኝ። እዚያው ፈረስ ወጋ አጠገብ አንድ ሙገር ኪዳነ ምሕረት የምትባል የቅዳሴ መምህር ነበሩ፣ የኔታ ቀለም ወርቅ የሚባሉ። ከሳቸው ሄጄ ቅዳሴውን ተማሮኝ ተማሪውን ፈቃድ ጠይቄ በሉ እናንተም እንግዲህ ያቋቋሙን ትምህርት ለእያንዳንዱ ሰው ከምትፈልጉት ልመድባችሁ ብዬ እኔ ከማውቃቸው መደብኋቸው። ከዚያ በኋላ ቅዳሴውን መማር ጀመሩ። ቅዳሴውን ተምሬ ለማስመስከር ወደ ደብረ አባይ ሄዱኝ በ80 ዓመተ ምህረት።
እሱን አስመሰከሩ።
አዎ፣ እሱን አስመሰከሩ።
ስለዚህ አሁን ካለው ሙያ ላይ ደግሞ አንድ ሌላ ጨመሩ ማለት ነው።
ጨመሩ።
የቅዳሴ መምህር ሆኑ። ስለዚህ አሁን የኔታ እርስዎ የቅዳሴ መምህር ነዎት፣ የአቋቋም መምህር ነዎት። ደግሞ ሌላስ ምንድን ነው? እንዲሁ ደግሞ ድጓውንም ተምረዋል፣ የቅኔም መምህር ነዎት። ይሄንንም ሁሉ ይዘዋል ማለት ነው። እንደው አንድ ቤተ መጻሕፍት ነዎት ማለት እኮ።
አይ፣ በቅኔውም ደረጃ እኔ እያለሁ መቼም ዕጣነ ሞገር ሌላ ሰው አያደርግም። ዕጣነ ሞገርም ባላደርግ ደግሞ ቅኔውን እመራለሁ።
ቅኔውን ይመራል።
አዎ፣ የቅኔው ዜማ ደግሞ የጎንደር ዜማ ከድምፅ ጋር ይሄዳል። እንዲያው ድምፅ ማጉያም አይፈልግም። የሆነው ድምፅ በዚያን ጊዜ እና እንደገናም ደግሞ ማህሌቱን ቁሜ አድሬ እኔ ካለሁ ጳጳሱም ወደ እኔ ነው ቅዳሴውን የሚያዞሩት። ይህ ነበረ። እንዲያው እኔ ደስ የሚለኝ ምንድን ነው፣ ደከመኝም ሰለቸኝም ሳልል ቅዳሴውን በስርዓቱ ነው የምቀድሰው የነበረው ማህሌቱን አድሬ። እና አሁን እድሜው እየቀነሰ ሲሄድ፣ አቅሙ እየደከመ ሲሄድ፣ ከዚያም በላይ እንግዲህ ፈተናውም ደግሞ አብሮ መጣ። በአሁኑ ሰዓት እንደምታውቁት ቅዳሴውን ለመቀደስ አንደኛ አቅም ይፈልጋል፣ ሁለተኛ የዓይን ብርሃንም ይፈልጋል። እዚያን ጊዜ መነጽር አይጠይቅም ነበር ዓይነ ብርሃን። ያሁኑ ወይም ከማህሌቱ ወይም ከቅዳሴው ካልሆንሁ ሁለቱንም አሟልቶ ለመስራት አቅሙ እየቀነሰ እያነሰ ሄደ። ያው እንግዲህ በአሁኑ ሰዓት ቅዳሴውን የሚቀድሰው ስለማይጠፋ እኔ ወደ ማህሌቱ
ማህሌቱ አተኩረዋል። ግሩም ነው። ደግሞም እኮ በእድሜዎት፣ በጉልምስናዎ፣ በወጣትነዎት ሁሉንም አገልግሎት አድርሰዋል። ቀሲስ፣ እንደው ካህናት እንደው ደቀ መዛሙርት ምንድን ነው ከሳቸው የሚያገኙት ተጨማሪ ነገር? እንደው ሙያውን ከመውሰዳቸው ከመማራቸው በዘለለ ከሊቀ ጠበብት ምንድን ነው ይዘው የሚወጡት ዲያቆናት፣ ሊቀ መዛሙርቶች?
እሺ፣ የኔታ ቅድም ጠቆም እንዳደረጉ በልጅነታችን የኔታ እንደው ሁሉም ሰው ደቀ መዛሙርቶቻቸውም ይሄን ያውቃሉ። ማህሌት ቆመው አድረው ማረሳው እኔ እዛ ማኅደረ ስብሐት የደብረ ታቦር ማህሌት ቆመው በጣም ድካም አለው። ቅዳሴውን ደግሞ ይቀድሳሉ ሁለቱም። ሆሳዕና ማህሌት ቆመው ቅዳሴውን እንደዚህ በዛው ይቀጥላሉ። እና የኔታ ቅዳሴ እንደምታውቁት ምንም በቃ ተመስጠህ ነው ወደ ላይ ከእግዚአብሔር ጋር ነው የምትነጋገርበት። እኔ ራሱ እንደዚህ የቤተክርስቲያን አገልጋይ በጣም ዜማ ላይ የቅዳሴ ፍቅር፣ የማህሌት ፍቅር እንዲኖረኝ ለዚህ እንዲህ አይነት የቤተክርስቲያን አገልጋይ እንደሆነ ያደረገኝ አንደኛ የኔታ ትጋት ነው፣ የኔታ ሕይወት ነው። በተለይ ለቅዳሴ ለአገልግሎቱ ያላቸው ክብር፣ ፍቅር፣ ራስን መስዋዕት አድርጎ ለዚያ ነገር ለተጠሩበት ዓላማ ማዋል በጣም ማንም ሰው ሊወስደው የሚገባ ቁም ነገር ነው። ከእሳቸው ደቀ መዛሙርቶቻቸው ከኔታ የሚወስዱት ነገር አንደኛ የኔታ እንደምታውቋቸው እንዲህ ናቸው። የኔታ ማለት የዛሬ 25 ከዛም በፊት ሕፃን ሆኜ ሳውቃቸው የኔታ እንዲህ ናቸው። ትልቅም ሆኜ የኔታ እንዲህ ናቸው። ዲያቆንም ሆኜ ቄስም ሆኜ አሁን የኔታ እንዲህ ናቸው። በዚያ ጊዜ በነበርኩበት ሰዓት ላይ የሚያወሩኝ እንዲህ ነው። ከፍም ብዬ የሚያወሩኝ እንደዚህ ነው። አሁንም ቄስ ሆኜ ደግሞ የሚያወሩኝ እንደዚህ ነው። የኔታ አይለወጡም፣ የማይለወጡ ናቸው። በቀዛው እንዳስቀመጥካቸው ነው። ይሄ ራሱ በአቋም መጽናት፣ አቋም መያዝ፣ ቤተ ክርስቲያናዊ አመለካከትን ለትውልድ ለደቀ መዛሙርት ማስተላለፍ አንድ ትልቅ ቁም ነገር፣ ትልቅ መሰጠት ነው። የኔታ ከሕፃናቱም ጋር ቅድም እንደነገርኩ ወርደው ለሕፃናቱ በሚመች ጉሮሮ ያስተምራሉ፣ ይታገሳሉ። ሁሉን ነገር ሴቱንም ወንዱንም ጎረምሳውንም እንደዛው፣ ትልልቅ ደግሞ ጎልማሳዎቹንም ልክ እንደዛው አይንቁም። ለሁሉም ያላቸው ቀረቤታ ማንንም ከማንንም አያበላልጡም። የኔታ በጣም ታጋሽ ሰው ናቸው። ታጋሽ መምህር ናቸው። ሁሉን ነገር በትዕግስት ነው የሚያዩት። ተቸኩሎ የሚደረስበት ቦታ የለም ይላሉ። አንቸኩል፣ እንታገስ ይላሉ። ሌላው ያው እዚህም ሲኖሩ የምታውቋቸው የኔታ በጣም ትህትናቸውን ነው። ማንም ሰው ማንም እንደው ሰማይ ምድሩ የሚመሰክርበት ጉዳይ ነው። በጣም ትሁት ናቸው። ሲበዛ ሲበዛ ትሁት ናቸው። የፈለግከውን ነገር ብታደርጋቸው ምንም ነገር መልሰው እንኳን አይናገሩም። አንዳንድ ጊዜ የሚገፉበትም ሁኔታ ሊፈጠር ይችላል። ቤተክርስቲያን አገልግሎት ላይ ሰምተው እንዳልሰማ አይተው እንዳላየ እኛ የኖርንበት ደብር ብዙ ፈተናዎች ያሉበት ነበረ ከዚህ በፊትና ሁሉም ነገር ላይ አይገቡም። በጣም ተጠንቅቀው ነው ለእግዚአብሔር እየሰጡ ነው ሁሉንም የሚያልፉትና እኔ ደቀ መዛሙርቶቻቸው ከኔታ ይህንን ሕይወታቸውን የአገልግሎት ትጋት፣ ለእግዚአብሔር ለቤተ ክርስቲያን ዓላማ መሰጠትን፣ ትህትናን፣ ትዕግስትን፣ በአቋም መጽናትን፣ በይበልጥ በይበልጥ ደግሞ የኔታ ትህትናቸውን አዎ፣ ይዘው ቢወጡ እመክራለሁ።
ይዘው ይወጣሉ። አንድ አገልጋይ ደግሞ
ሳይም ደግሞ ደቀ መዛሙርት ብዙ ደቀ መዛሙርቶች አሏቸው የኔታ በነገራችን ላይ ብዙ ደቀ መዛሙርቶች፣ አዎ፣ በኢትዮጵያ በነበርኩበት ሰዓት ላይ ከእሳቸው የተማሩ በደብረ ልቅና ላይ የደብረ አለቆች ሆነው ያሉ አሉ።
ሀገር ቤትም
ብዙ መርጌቶች አሉ፣ ብዙ ካህናት አሉ፣ ብዙ ዲያቆናት አሉ። ዲያቆናት ያልሆኑ የቤተክርስቲያን አገልጋዮች እልፍ ናቸው። የኔታ ወላዲ አእላፍ ናቸው በእውነቱ። እና ሁሉንም ሳነባቸው ሳያቸው የሆነ የሚወርሱት ነገር አለ ከየኔታ። አብዛኞቹን ሳያቸው ከየኔታ የትህትና ጉዳዩን ለምን እንዴት እንዴት እንደሆነ አላውቅም፣ የመውረስ ነገር አለ፣ ይተላለፋል። ከእሳቸው መታገስን፣ እሳቸው ላይ ያሉ ጸባያትን ደቀ መዛሙርቶቻቸው ላይ አይ ነበረ እዛ ያለው። እዚህም ስመጣ ደግሞ ያንን ነገር እንዲሁም ያስተምሯቸው ደቀ መዛሙርቱን አያለው። አንዳንድ ይዘው ወጥተዋል ያንን የእሳቸው እና ምናልባት በጸሎታቸው እያገዙን ነው ብለን ነው እኛ የምናስበው። ያ ነገር እንዲያድርብን፣ እንድንወስደው፣ እንድንወርሳቸው የሚፈልጉት ያንን ይመስለኛል። እና ብዙ ደቀ መዛሙርቶቻቸው ያን ነገር ይዘው አያቸዋለሁ። እና ደቀ መዛሙርቶች በእውነቱ ከኔታ ይህን ነገር ቢይዙ እመክራለሁ።
በጣም ደግሞ ለአንድ አገልጋይ ለአንድ ካህን ደግሞ ይሄ ነው የሚያስፈልገው። ከምንም በላይ ትህትና ነው የሚያስፈልገው።
ሊቀ ጠበብት ጥበብ ይሄይስ በእውነቱ እኔ የማውቃቸው ያው እዚህ ከመጡ ነው። እኔ እሳቸው በሚመጡበት ሰዓት እኔ እዚህ አልነበረም ሀገረ ስብከቴ፣ ሲዳማ ነበርኩ። እዚሁ መጥተው ነው ያገኘኋቸው። ሚካኤል ቤተክርስቲያን አስመጥቷቸው አዲስ አበባ በታላቋ ልደታ ቤተክርስቲያን በሊቀ ጠበብትነት ያገለግሉ እንደነበር አውቃለሁ። ሊቀ ጠበብት በእውነቱ ስጋ የለበሰ መልአክ ማለት ነው ብዬ ነው የምላቸው። እኔ መልአክ እውቀታቸውን እኔ ልለካ አልችልም፣ ልመዝን አልችልም። የእሳቸውን እውቀት እንዲህ ነው ለማለት አልችልም በእውነቱ። ነገር ግን ባህሪያቸው ብዙውን ጊዜ አሁን በሀገራችንም እናያለን፣ በሩቀትም በቅርበትም በእሳቸው ደረጃ ያሉ ምሁራን አንዳንዶቹ በእውቀት የመመካት ጉዳይ አለ፣ እንደ ኮራ የማለት ነገር አለ፣ እንደው የሚታዩ ነገሮች አሉ በአንዳንድ ሰዎች ላይ። ሊቀ ጠበብት እኮ በቃ ማናችንም እንኳን እኔ አይደለሁም እንደው አንድ ካህን ቄሱን ያው እሳቸውም በቅስና አላቸው፣ ግን ለቄሱ ከጉልበታቸው በርከክ ብለው ነው እኮ እጅ የሚነሱት ሰላም የሚሉት። እና ልዩ የሆነ ፍቅር ያላቸው፣ እጅግ የሆነ ትህትና ያላቸው፣ እጅግም ሲበዛ ጸሎተኛ አባት ናቸው። መቼም ቦታውን እግዚአብሔር አድሎታል። እና እኔ በአጠቃላይ ስጋ የለበሰ መልአክ ብዬ ነው የምጠራቸው። በዚሁ አጋጣሚ እሳቸውን ከጠየቀኝ እዚህ ያሉትም በሁሉም ማለት እችላለሁ፣ በሁሉም ቤተክርስቲያን እኔ እንዴት እንደሆነ አላውቅም፣ እንዴት ተመርጠው እንደመጡ እግዚአብሔር ይወቁ። እንደው ከአንድ ማህፀን የሚወጡ ልጆች እኮ አንድ አይነት ባህሪ አይኖራቸውም። አይደለም እንዴ? ያው ኤሳውና ያዕቆብ ማለት ነው። አብዛኛው የሚገፋፋ ነው። እነዚህ እዚህ ከተማ ላይ ያሉ በሶስቱም በዲሲ፣ በሜሪላንድ፣ በቨርጂኒያም ያሉ የአብነት መምህራን አንድ አይነት ጠባይ ነው ያላቸው። አንድ አይነት በጣም መሬት የሆኑ ትህትና የተሞሉ፣ አሁን የሚያስተምሯቸው ልጆች እድለኞች ናቸው። ምክንያቱም ያው ሰው የአስተማሪውን ባህሪ ይወርሳል እና እዚህ አካባቢ ያሉ ልጆች ወጣቶች ሁሉ እድለኛ ናቸው ብዬ ነው የሚለው። በጣም ሰው የሚያከብሩ የሚወዱ ናቸው እና ከሊቀ ጠበብት ያልተናነሰ ባህሪ ነው ያላቸው። እና እኔ በዚህ በጣም ራሴ እድለኛ እንደሆንኩ ነው። ምክንያቱም እንዲህ አይነት ሊቃውንት ያሉበት መካከል እግዚአብሔር ሳይገባኝ ለነሱ እኔን አባት አድርጎ ማስቀመጡ ለእኔ ታላቅ ክብር ነው። እኔ ታላቅ መመረጥ ነው፣ መታደል ነው። እኔ እንደ አይኔ ብሌን ነው የምንከባከባቸው፣ የማያቸው፣ የምወዳቸው፣ የማፈቅራቸው። እና የሊቀ ጠበብት ደግሞ በጣም በተለየ በእውነት በጣም ከሌሎቹ በይበልጥ በየጊዜው ስለማገኛቸው ቶሎ ቶሎም ስለማገኛቸው የማይለወጡ፣ እኔም የሚያስፈልግ ነገር ሲኖር የኔታ ነገ እሑድ መዝሙሩ ማን ነው ወንጌሉ ማን እንደሆነ ለማወቅ ለራሴ ለመዘጋጀት ለማስተማር እሳቸው ጋር ነው። ቅዳሜ ቅዳሜ ማታ ደውላለሁ። ማን ነው መዝሙሩ፣ ምንድን ነው አገልግሎቱ እያልኩ በጣም በትህትና የሚያነጋግሩ ፍጹም ፍጹም የሆኑ የእግዚአብሔር አገልጋይ ናቸው። የምመኝላቸው ረጅም ዕድሜና ጤንነትን እመኝላቸዋለሁ።
ስለ አንዳንድ ሰዎች እንዳው አስተያየት ስጥ ስትባል ልብህ ሞልቶ የምትሰጣቸው አሉ አይደለ? ሀሳብ እንደዛ ናቸው። ትጋትና ትህትና እነዚህ ሁለቱ የተባበሩላቸው ናቸው። በእውቀት ደረጃ ብፁዕ አባታችን ብለዋል፣ ተናግረዋል። የእሳቸውን እውቀት እኔ ልገመግመው የምችለው ስላልሆነ ግን በቤተ ክርስቲያኒቱ የተመሰከረላቸው ናቸው። ትጋታቸው፣ ትህትናቸው እጅግ እጅግ በጣም እንዳሉት ብፁዕ አባታችን ለሚያስተምሯቸው ልጆች ይጋባባቸዋል። ስለዚህ እድለኞች ነን እንደ ሀገረ ስብከት እሳቸውና እሳቸውን የመሰሉ ሌሎቹም እንደዚሁ በየቤተ ክርስቲያኑ ያሉ እንደተነገረው ሁሉ ነው ትህትናን ገንዘብ ያደረጉ ናቸውና በዚህ ሁላችንም ደስተኞች ነን። ለሊቀ ጠበብት ጥበብ ይሄይስ ረጅም እድሜ ከጤንነት ጋር እኔ የምመኝላቸዋለሁ።
በጣም የሚገርመኝ ነገር አንዱም እሳቸውን እንግዲህ ሳያቸው የደብረ ምሕረት ብቻ አይደሉም። ቅዱስ ዮሐንስ ከሆነ ንግሱ ዮሐንስ ይገኛሉ፣ እመቤታችን ይገኛሉ፣ ኪዳነ ምሕረት ይገኛሉ። ከዲሲ እና ሜሪላንድ፣ ቨርጂኒያ ውጭም በተለያዩ ስቴቶችም ይሄዳሉ እና የሁሉም ናቸው ማለት ይቻላል።
አዎ የኔታ የሁሉም ናቸው። እንትናቸውም አመጣጣቸውም እንደዛ ነው። ቅድም ሲያጫወቱ እንደነበረው ደብረ ድራስ ሆነው ደብረ ከዋክብት ማለት ይቆማሉ። ደብረ ከዋክብት ሆነው ማኅደረ ስብሐት ማለት ይቆማሉ። ሁሉም ጋር እየሄዱ የቤተ ክርስቲያን በዓል ነው የኔ በዓል ነው ብለው ነው። ቅድም ስነግርህ ቤተ ክርስቲያንን ማዕከል ያደረገ ነው። ይሄ በጣም ከባድ ነገር ነው። በዚህ ዘመን የማናገኘው ብዙ የቤተክርስቲያን ልጆች የቤተክርስቲያን ወጣቶች ብዙ ዋጋ የከፈሉለት ዓላማ ነው። እንደ ቀላል የምናየው ዓላማ አይደለም። በዚህ ዘመን ቤተክርስቲያን ተኮር የሆነ አገልግሎትን የሚያገለግል ሰው ከተገኘ እንደው ያ ሰው ትልቅ ነው። በእውነቱ ልናበረታታው ልንደግፈው ይገባል። የኔታ አገልግሎት ያ ነው። ቤተክርስቲያን ተኮር የሆነ አገልግሎት ነው የሚያገለግሉት። ለዛ ነው ሁሉም አጥቢያ እያንዳንዷ አጥቢያ የኔ ናት። ስርዓቱን ተከትሎ የሰንሰለት እዙን ተከትሎ ከመንበረ ፓትርያርኩ ጋር ጥሩ ግንኙነት ኖሮት ወይም ደግሞ ከሀገረ ስብከቱ ጋር ጥሩ ግንኙነት ኖሮ መዋቅር ተከትሎ ብቻ ይሄድ፣ ስርዓት ጠብቆ ይሄድ። ሁሉም ደብር የኔ ደብር ነው ብለው ነው የኔታ የሚያስቡት። ለዛ ነው እኔ ልሂድ ብለው አይደለም። እንደውም እኮ እስካሁን እያስያዙ ወረፋ ፕሮግራም እያስያዙ ነው እንዲገለገሉ የሚያደርጓቸው እና ያ ነው ሁሉም የኢትዮጵያ ቤተክርስቲያን በሁሉ ቦታ ያለች የኔ ናት ብለው ነው ምንም እንትን የለባቸውም፣ ትዕቢት የለባቸውም። እኔ ያውቃለሁም አይሉም። ከሳቸው ያነሰ እንኳን ሰው ማለት ከቆመ በል ነው እንደምታውቁት እዚህ በል ነው አንተ በል ነው የሚሉት እንጂ እኔ ልበል አይሉም የኔታ። እና ያ ነው ሁሉም ጋር ተፈላጊም የሚያደርጋቸው ሁሉም ቦታ የምናገኛቸው ለዛም ይመስለኛል።
በጣም ግሩም። የተወደዳችሁ ተመልካቾቻችን እንግዲህ እየተከታተላችሁን እንደምትገኙት ዛሬ የምንገኘው በታላቁ አባታችን የትህትና አባት በሆኑት ደግሞ የብዙ ሙያ ባለቤት ከሆኑት አባታችን የኔታ ሊቀ ጠበብት ጥበብ ይሄይስ መኖሪያ ቤታቸው ነው የምንገኘው። የ2018 የኢትዮጵያን አዲስ ዓመት መግባት አስመልክቶ ከእሳቸው ጋር ቆይታ እያደረግን ነው የምንገኘው። በኢትዮጵያ የነበራቸውን አገልግሎትም እያወሱን ነው። ናፍቆታቸውንም የነበረውንም በጎ ነገር እያነሱልን ነበር። አሁን ደግሞ በዚህ በአሜሪካ ዋሽንግተን ዲሲ አካባቢው ሀገረ ስብከት በደብረ ምሕረት ቅዱስ ሚካኤል ካቴድራል በዋናነት በቋሚነት እዛ ነው የሚያገለግሉት። ነገር ግን እርሳቸው የሁሉም ናቸው። በሁሉም ደብሮች እየተዘዋወሩ አገልግሎት ይሰጣሉ። የኔታ ትህትናቸው፣ ግርማ ሞገሳቸው፣ ንግግራቸው፣ ገጽታቸው ብቻ የሚያስተምር ነው። ንግግራቸውም እንዲሁ። አሁንም አብራችሁን ቆዩ። በያላችሁበት መልካም በዓል ይሁንላችሁ። ከእሳቸው ጋር የሚኖረን ቆይታ ይቀጥላል። የኔታ እስኪ ደግሞ ከአገልግሎት ትንሽ መለስ ስንበልና የቤተሰብ ጉዳዩን እናንሳ። እስኪ ደግሞ እንግዲህ ቤተክርስቲያን አገልጋይ ብቻ አይደሉም። ቅድም በጣም በሚማርክ መልኩ እንዳጫወቱን እርስዎ ሳያውቁም ቢሆን የተዳሩት ከዛ በኋላ እንግዲህ ከክብርት ባለቤቶ ጋር ረጅም ዓመት ቆይተዋል። በዚህ መሀልም በትዳር እንግዲህ ወደ 5 ልጆች እንዳፈሩ ሰምቻለሁ። እና ልጆች ህይወት ሁኔታ እንዴት ነው? እርስዎ የአባትዎን መቋሚያ እንደወረሱ የእርስዎንስ መቋሚያ የሚወርስ ልጅ ይኖር ይሆን ወይስ አለ? እንዴት ነው? እስኪ ያጫውቱን እሱን።
አይ በዚህ ደረጃ እንግዲህ ሁሉንም እግዚአብሔር ስለሆነ የሚያደርገው እኔም በራሴ በኩል አሁን እንዲያው መቋሚያው ላይ ገሌ ባለውም ወራሹ ግን ይኖረዋል እግዚአብሔር የፈቀደው ነው የምለው። ምክንያቱም እስካሁን ድረስ በልጅ ደረጃ እኛ እግዚአብሔር የተመሰገነ ይሁን 5 ሴቶች አንድ ወንድ ልጅ እግዚአብሔር ሰጥቶናል።
እነዚህን በየጊዜው ያው እግዚአብሔር ይጨምራል እያልን ነበር የምናስበው። አንደኛዋ የመጀመሪያዋ ሴት ነች፣ ሙሉ ጥበብ ትባላለች። ከዚያ ቀጥሎ እግዚአብሔር ያሳየው ወንድ ልጅ ነበር። ወንዱ እድሜ አላገኘም። በሕፃንነቱ ወደ እግዚአብሔር ተጠራ። ከዚያ ቀጥሎ ትመስል ጥበብ ያው በአሁኑ ሰዓት እዚህ ያለች
ያስተናገደችን የምትገኘው እህታችን ቡናውንም ሁሉንም በማቀራረብ።
ትመስል ጥበብ ከዚያ ቀጥሎ ሰሎሜ ጥበብ። እኔ እንደው ያውም ይህንን ስም ለወንዱ ሰጣለሁ ነበረ ፍላጎት ሰሎሞን ጥበብ ለሚለው። ቅድም እንደጠቆምኋቸው የወንዱ መስመር እረፍት ሲሆን ሴቷ ስትቀጥል እንግዲህ የወንዱን ስም ባይሆን እንደው ጠጋ አድርጎ ሰሎሜ ማለት ይሻላል ብዬ ሰሎሜ ጥበብ አልናት። ከዚያ ቀጥሎ ቃለ አብ ጥበብና የዓለም ፀሐይ ጥበብ።
ሁሉም ለቁም ነገር በቅተዋል።
አዎ፣ ሁሉም ለቁም ነገር በቅተዋል።
እንደው ቃለ አብ ወደ እርስዎ ሙያ አልመጣም?
እኛም ፍላጎታችን ነበረ። እግዚአብሔር ስሜቱን ወደ ዘመናዊ ነው ያደረገው። ስሜቱን አሁን እሱ ተምሮ ራሱን ችሎ በቋንቋውም እንዲያው እንደ ማንኛውም ሰው ሙሉ ቋንቋ ይናገራል።
የዚህን የሀገሩን ቋንቋ።
እንግሊዘኛ።
ያው እርስዎ እንግዲህ በመንፈስ በርካታ ልጆን ወልደዋል።
አዎ።
ወላዲ አእላፍ ነው ያሉት ቅድም ቀሲስ። እንደዛ ስለሆኑ በመንፈስ ያለዎት ልጆች ደግሞ የእርስዎን ሙያ ይዘዋልና በዚህም የተመሰገነ ይሁን፣ እግዚአብሔር ይመስገን። እንግዲህ ተወዳጅ ተመልካቾቻችን ዛሬ ያው ክብርት ባለቤትዎንም ከጎንዎን ለማግኘት አስበን ነበር፣ ግን አስቸጋሪ ስራ ስለሆኑ በዛሬው ዕለት ለመገኘት ስላልቻሉ ነው እንጂ ክብርት ባለቤትዎም እንደዚሁ በዚህ በሚያምረው መኖሪያ ቤቶ አብረው እንዳሉ አውቃለሁ። በሌላ ጊዜ ደግሞ የምናገኛቸው ይሆናል እሳቸውንም። ያው አሜሪካ እንግዲህ ስራው እንዲህ ነው፣ ማታም ቀንም ስለሆነ ለዛ ነው እንደዎችን ለመጨመር ያክል ነው። ሰዓታችን የገፋ ስለሆነ እናጠቃለው። እስኪ ቀሲስ እንግዲህ በዚህ አገር እንደው ያለ ድካም እንዲህ አይነት አገልግሎት መስጠት ለአባቶቻችን እንዴት ነው የተቻለው? የአሁኑ ትውልድ ከእሳቸው እንደነዚህ ካሉ አባቶች መውሰድ መውረስ ያለበት ነገር ምን ይመስልዎታል?
እውነት ነው። ሀገሩን እንደምናውቀው ነው። የኔታ እንደዛም ሆኖ ጉባኤያቸው አልታጠፈም። እስካሁን ጉባኤያቸው ተከብሮ እንዳለ ነው። በቀን ትምህርት አለ በየቀኑ ከሰኞ እስከ አርብ። በዚያ ትምህርት እኔም አለው እስካሁን እማራለሁ። ደቀ መዝሙራቸው ነኝ። ሌሎችም ብዙ ደቀ መዛሙርት አሏቸው። እንዲሁም እሱ ብቻ ሳይሆን ማታ ማታ ከዓመት እስከ ዓመት የማይቋረጥ ጸሎት አላቸው የኔታ። እንደው ለሀገርም ለወገንም እንደው ለብዙ ለቤተክርስቲያንም አንድነት፣ ለካህናት የአገልግሎት መሳካት፣ ለሁሉ ነገር የሚጠቅም ጸሎት አላቸው። በዚህ በአቡነ ጎርጎርዮስ ትምህርት ማዕከል በዚያ መስመር ያን ጸሎት ያደርጋሉ እና እንደ ቀላል የሚታይ ጸሎት፣ እንደ ቀላል የሚታይ አገልግሎት አይደለም። ጉባኤያቸው አይታጎልም፣ አይቋረጥም። የአብነት ትምህርቱ ከባድ ነው ያንን ነገር ማከናወን። ምክንያቱም መሰጠት ይፈልጋል፣ ጸጋ ይፈልጋል፣ አቋም ይፈልጋል ይሄን ነገር ለማድረግ። ምክንያቱም ብዙ የሀገሩ ምቹ ባለመሆኑ እኮ ብዙ መምህራን መጥተው በትክክለኛው ትምህርት ሳያስተምሩ ነገሮች ሳይመቻችላቸው ቀርተው የተቀመጡ አሉ በተለያየ ምክንያት በዚህ በዚህ ባይባልም ያንን ነገር ነው ተቋቁመው ሁኔታ ትኩረት ሰጥተው ልጆቹን እያወጡ እያስተማሩ ያሉት። በዚያ መስመር ሄደን ነው እኛም ወደዚህ ማዕረግ ወደ ቅስናው ማዕረግ የመጣ ነው። በዚያ መስመር ሄደን ነው። ከባድ ነው።
የእሳቸውን ትጋት እያየን ነው። እኛም አንድ ቀን እንኳን ትምህርት እንዳንቀር ነው ጥረት እያደረግን ከስራ ጋር እንዲህ እያመቻቸን ያን ትምህርት የምንማረውና መስጠት ከባድ ነው። ተምሮ ማስተማር እዚህ ሀገር ባለው ስራ ትምህርት ምቹ አይደለም፣ ካልተሰራ አይኖርም። ግን እንደ እግዚአብሔር ፈቃድ እንደው ጸሎታቸውም አግዞን ሁኔታ ያን ነገር ነው እያደረግን እሳቸውም እያከናወኑ ያሉት።
እንደው በዚህ ሀገር እዚህ ሀገር ያሉ ልጆችን ህፃናትን እንዴት ነው እንዴት ያዩዋቸዋል? እንደው ቅርበታችሁ ጥሩ ነው። አሁን እርስዎ በዚህ እድሜዎት በዚህ ደረጃ ከልጆች ጋር ዝቅ ብለው መዋል በራሱ በጣም የሚደንቅ ነውና ለልጆች ያለውት ፍቅርም ልዩ ነው በእውነቱ። እንዴት ይገልጿቸዋል? እንደው የወደፊቱን የቤተክርስቲያን ተረካቢ ትውልድ?
አይ ከአሁኑ ሁኔታ እንደማየው በጣም ደስ የሚል መስመር ነው ያለው። ምክንያቱም ሴቱም ወንዱም ደከመኝ ሰለቸኝ ሳይሉ እየተማሩበት ነው ሰዓቱ። በጸሎቱም እየተጠቀሙበት ነው። በትምህርቱም ጀማሪ የነበሩት ለዲቁና እየበቁ፣ ለዲቁና የበቁት ደግሞ ወደ ቅስና እያለፉ፣ ከቅስናው ደግሞ እንደገና ወደ መምህርነቱ እየሄዱ በጣም ብዙ ካህናት፣ ዲያቆናት ተተክተዋል። እና አሁን በዚህ ደግሞ ደስ የሚለው ምንድን ነው? በአሁኑ ሰዓት መቼም ዘመኑ፣ ጊዜው፣ ወቅቱ፣ ቀኑ አጭር ቢሆንም የራሳችንን ያችንን ሰዓት ከተጠቀምንባት በኦንላይን እንደኛው እንደ ድሮው እንደው ኮፈዳ ይዞ ልመና ሳይሆን በኦንላይን አሁን እንደዚህ ሆኖ መማር እድሉ በጣም ለየት ያለ ነው። ይሄ ደግሞ የእናት አባት ግፊት ስላለ ነው እንጂ አሁን ሕፃናት በራሳቸው ስሜት ብቻ ከሄድነ ዘመናዊውን ነው ትኩረት የሚሰጡት። ግን ዛሬ ማታ የተማሩትን ትምህርት ነገ ደግሞ በጸሎቱ ላይ ገብተው ሲያደርሱት እናት አባትም ደስ ይሰኛሉ። ልጆቹም ደግሞ ጥናቱን ወደ መንፈሳዊ ትምህርት ትኩረት ያደርጋሉ። በዚህ ደረጃ አሁን ብዙ ዲያቆናት፣ ካህናት እየወጡበት ነው በትምህርቱ። ፈቃደ እግዚአብሔር ስለሆነ ሁሉን ነገር ያደረገው። የሚቀጥለው የአዲሱ ዘመን እናንተንም እኔንም አድርሶ የዚህ ደግሞ የተነጋገርነውን የተወያየነውን በስራ ለውጦ እናንተም ደስ እንዲላችሁ እኔም ደግሞ ፈጣሪን እግዚአብሔርን እንዳመሰግነው ፈቃዱ እንዲሆንልን አሁን ማህበረ ቅዱሳን የሚለውን በጣም ነው እኔ ለራሴ ደስ የምሰኝበት። ምክንያቱም ስሙን ብቻ ቢሆን ኖሮ በስሙ ውጤት አይኖርም። ስራውን ጭምር ስለሆነ እናንተ የምትጠቀሙበት የቅዱሳንን ይህንን አሁን እናንተ አስባችሁ ወደፊት የሚተካውን ትውልድ አርአያ ምሳሌ ለመስጠት ያላችሁን የራሳችሁን ስጦታ ለቤተ ክርስቲያን ለማስቀመጥ የሁላችንንም በዚህ ሁኔታ ማቅረባችሁ በጣም ደስ ስላለኝ ያው ማህበረ ቅዱሳን የሚለውን ነው ሰላም ምለው እንግዲህ። እሺ፣ ሰላም ለክሙ ጳጳሳት ቀሳውስት ወዲያቆናት ሕዝበ ክርስቲያን ሰላም ለክሙ። ሰላም ለክሙ። ኦ ማኅበረ ቅዱሳን ጳጳሳት ቀሳውስት ወዲያቆናት ሕዝበ ክርስቲያን ሰላም ለክሙ። እለ ተጋባእክሙ ውስተ ዛቲ ቤተ ጉባኤ ዘተዋሕዶ ሃይማኖት እለ ተጋባእክሙ ውስተ ዛቲ ቤተ ጉባኤ ዘተዋሕዶ ሃይማኖት።
ግሩም፣ እግዚአብሔር ያክብርልን። በእውነቱ የኔታ ሊቀ ጠበብት በድጋሜ እንግዲህ ለኢትዮጵያ 2018 ለአዲስ ዓመት ምንም እንኳን የምንኖረው በዚህ በሀገር አሜሪካ ቢሆንም አዎ እዚህም ሆነን ልባችን አገር ቤት ነው፣ ሀገራችን ነው እና እርስዎንም ቤተሰብዎንም እንኳን አደረሳችሁ። በድጋሜ የኔታ እጅግ አድርጌ አመሰግናለሁ ቆይታ ስላደረግን።
አነሳስቶ ያስጀመረ አስጀምሮ ያነጋገረ ይህንን ስራ የሰራ የሁሉ ፈጣሪ የሁሉ ሰሪ የሁሉ መሪ እግዚአብሔር ስሙ ይመስገን።
አሜን። እግዚአብሔር ያክብርልን። ቀሲስ እርስዎንም በጣም አመሰግናለሁ።
እግዚአብሔር ይስጥልን። በጣም እናመሰግናለን እናንተ አክብራችሁ ስለመጣችሁ።
እግዚአብሔር ያክብርልን። የተወደዳችሁ ተመልካቾቻችን እንግዲህ የ2018 አዲሱን የኢትዮጵያን ዓመት አስመልክተን ከምንወዳቸው ከምናከብራቸው ትህትና አባት ከሆኑት የኔታ ሊቀ ጠበብት ጥበብ ይሄይስ ጋር ያደረግነው ቆይታ ይህን ይመስል ነበር። በዚህ በሚያምረው መኖሪያ ቤታቸው ተገኝተን ረጅሙን አገልግሎታቸውን በትንሹ ጨለፍ አድርገን ለእናንተ ለማስቃኘት ሞከርን። በዚች በአጭር ደቂቃ በአንድ ሰዓት መርሃ ግብር የምንሸፍነው አይደለም የእርሳቸው አገልግሎት። ነገር ግን የኔታ የደብረ ምሕረት ብቻ ሳይሆን የሁሉም አብያተ ክርስቲያናት አገልጋይ ናቸው። በየትም ቦታ የምናገኛቸው የምንወዳቸው አባታችን ናቸው። ዛሬ ደግሞ ካላቸው ጊዜ ትንሽ ቆንጥሮችን ስለሰጡን የኔታን እጅግ አድርጌ አመሰግናለሁ። እንደዚሁም ቀሲስ ሀብታሙ እርስዎንም አመሰግናለሁ። ስለተከታተላችሁን ከልብ አመሰግናለሁ። በሌላ ጊዜ በሌላ መርሃ ግብር እንገናኛለን። እስከዛ መልካም ጊዜ ይሁንላችሁ። ሁላችሁም በያላችሁበት መልካም በዓል። ሁላችሁንም እንኳን ለአዲሱ ዓመት በሰላም በጤና ደረሳችሁ። መልካም የበረከት ዓመት ያደርግልን።